እንኳን አደረሳችሁ ለ2018 ዓመተ ምህረት። እግዚአብሔር ሌላ የምህረት ዓመት ጨምሮልናል። ጌታ በጨመረልን በዚህ የምህረት ዓመት ደግሞ አዲስ challenge ጀምረናል። Challenge ኡን ተቀላቀሉ። ለሌሎችም ላልሰሙ እያሰማችሁ join እንዲያደርጉ አበረታቷቸው። ቻሌንጁ ምንድን ነው? ዘፍጥረት 1፣ መስከረም 1፣ ራእይ 22፣ ጳጉሜ 5 የሚል challenge ነው። ስለዚህ መጽሐፍ ቅዱሳችንን ሙሉን በአንድ ዓመት አብረን የምናነብበት ነው የሚሆነው። ከዘፍጥረት 1 እንጀምራለን። ዛሬ መስከረም 1 2018 ዓመተ ምህረት ነው። በጌታ ጸጋና በጌታ መንፈስ ራሳችንን ዲሲፕሊን እያደረግን ደግሞ ጳጉሜ 5 ላይ ራእይ 22 ብለን የምንጨርስበት ዓመት ይሆንልናል ማለት ነው። ስለዚህ ከዛሬ ጀምሮ አብረን እግዚአብሔርን ቃል እናነባለን። እንደው ወደ ንባባችን ከመግባታችን በፊት ስለ መጽሐፍ ቅዱስ ጥቂት ነገር ለአንድ ደቂቃ ብነግራችሁ ደስ ይለኛል። መጽሐፍ ቅዱሳችን እንግዲህ 66 መጽሐፍትን የያዘ የእግዚአብሔር ቤተ መጽሐፍት ተብሎ ይታወቃል። እነዚህ 66 መጽሐፍት ደግሞ በሁለት ዋና ዋና ክፍሎች ይከፈላሉ። እንደምታውቁት ብሉይ ኪዳንና አዲስ ኪዳን ተብለው ማለት ነው። ብሉይ ኪዳንም የራሱ የሆነ አከፋፈል አለው። የሕግ መጽሐፍት ተብሎ የሚታወቁ የመጀመሪያዎቹ አምስት መጽሐፍት አሉ ከ39ኙ ውስጥ። ሁለተኞቹ ደግሞ የታሪክ መጽሐፍት የሚባሉ 12 መጽሐፍት አሉ። ሶስተኞቹ ደግሞ የጥበብ መጽሐፍት የሚባሉ አምስት መጽሐፎች አሉ። አራተኞቹ የትንቢት መጽሐፍት የሚባሉ 17 መጽሐፍት አሉ ማለት ነው። እነዚህን ስትደምሯቸው I hope 39 ይመጣሉ። የመጀመሪያዎቹ ከዘፍጥረት እስከ ዳግም ድረስ ያሉት የሙሴ መጽሐፍትን በመባል የሚታወቁ ሙሴ እንደጻፈልን የሚታመን የእግዚአብሔር ቃል ክፍል ነው። ሁለተኛው ከኢያሱ ጀምሮ እስከ አስቴር ያለው ደግሞ የታሪክ መጽሐፍ ተብሎ የሚታወቅ ነው። የእስራኤልን ታሪክ የምናገኝበት ግን የእስራኤል ታሪክ ሳይሆን በዋናነት የእግዚአብሔር ታሪክ እንደሆነ ደግሞ እናውቃለን። ሶስተኛው ከኢዮብ መጽሐፍ ጀምሮ መኃልየ መኃልይ ላይ የሚያበቃው የጥበብ መጽሐፍት የሚባሉት አምስት መጽሐፍት ናቸው። ትንቢት ደግሞ እንደምታውቁት ከኢሳያስ ይጀምራል። በመጨረሻ ደግሞ በሚልኪያስ በመጨረሻው ትንቢት ይዘጋና ከዛ በኋላ 400 የጸጥታ ዓመት ከሆነ በኋላ እግዚአብሔር ደግሞ መጥምቁ ዮሐንስ እንደሚወለድ ተናግሮ በመጥምቁ ዮሐንስ መንገድ ጠራጊነት አዲሱን ኪዳን ሲጀምር እናያለን። አዲስ ኪዳን ደግሞ በመጀመሪያዎቹ አራቱ ወንጌላት የጌታችንን እና የመድኃኒታችንን የኢየሱስ ክርስቶስን አመጣጡን፣ ውልደቱን፣ ታሪኩን፣ በምድር ላይ የኖረውን ኑሮውን፣ ትምህርቶቹን፣ ድንቁን ተአምራቱን፣ የመስቀል ጉዞውን፣ ሞቱን፣ ትንሣኤውን ጭምር የምናገኝባቸው ስለ ጌታችን ስለ ኢየሱስ ክርስቶስ የሚተርኩ እንደ biography አይነት ቅርጽ ያላቸው መጽሐፍት ናቸው። ከዛ ቀጥሎ የምናገኘው የሐዋርያት ስራ መጽሐፍ የታሪክ መጽሐፍ ተብሎ ይታወቃል። የቤተ ክርስቲያን ታሪክ የሐዋርያት ስራ ሳይሆን የመንፈስ ቅዱስ ስራ ነው ይሉታል አንዳንዶች። የመንፈስ ቅዱስም ታሪክ እንደሆነ እናያለን። ከዛ በኋላ መልእክቶች ይመጣሉ። 21 መልእክቶች አሉን። ከ21ዱ መልእክቶች እንግዲህ 14ቱን ያህል የጻፈው ሐዋርያው ጳውሎስ እንደሆነ እናውቃለን። ስለዚህ መልእክቶች ራሳቸው በሁለት ይከፈላሉ ማለት ነው። የሐዋርያው ጳውሎስ መልእክቶችና general epistles ወይም ጠቅላላ መልእክቶች የሚባሉት በሌሎቹ አራት ሐዋርያት የተጻፉ ማለት ናቸው። በሐዋርያው ዮሐንስ፣ በሐዋርያው ያዕቆብ፣ በይሁዳና በጴጥሮስ የተጻፉ መልእክቶችን እናገኛለን። በመጨረሻ ራእይን ነው የምናገኘው። ራእይ እንግዲህ የትንቢት ቅርጽ ነው ያለው። ስለ መጨረሻው ዘመን የሚናገር ነው። ይህንን ይመስላል። 66ቱ መጽሐፍት በዚህ መልኩ ልንከፋፍላቸው እንችላለን። በሁለት ስንከፍለው ብሉይና አዲስ፣ ከዛ ደግሞ ብሉይ አራት ቦታ ይከፈላል። የሕግ፣ የታሪክ፣ የጥበብና የትንቢት። አዲስ ኪዳን ደግሞ እንዲሁ አራት ቦታ ይከፈላል። ወንጌላት፣ ታሪክ ወይም ሐዋርያት ስራ፣ የመልእክታት እና ራእይ ወይም ትንቢት የመጨረሻው። እንደዚህ ልንከፋፍለው እንችላለን ማለት ነው። አብረን እናንብብ የእግዚአብሔርን ቃል። ዛሬ እንግዲህ ከዘፍጥረት ነው የምንጀምረው። ዘፍጥረትን ሶስት ምዕራፎች በማንበብ ነው የምንጀምረው መስከረም 1 ቀን። ከእነዚህ ሶስት ምዕራፎች ወደ ሶስት ምዕራፎች ንባብ ከመግባታችን በፊት ግን ስለ ዘፍጥረት መጽሐፍ ጥቂት ነገር መግቢያ ላነብላችሁ እፈልጋለሁኝ። ይሄ ቀጥታ መጽሐፍ ቅዱሳችን ላይ soft copy መጽሐፍ ቅዱስ ያላችሁ በቀጥታ ልታገኙት የምትችሉት ነገር ነው። አብረን እያነበብን እንበረታታለን። እንደዚህ ይላል። ኦሪት ዘፍጥረት ስለ ዓለማት አፈጣጠር፣ ስለ ሰው ዘር አመጣጥ፣ ስለ ኃጢአትና የስቃይ ኑሮ አጀማመርና እግዚአብሔር ከሰው ጋር ስላለው ግንኙነት ይናገራል። ኦሪት ዘፍጥረት በሁለት ዋና ዋና ክፍሎች ሊመደብ ይችላል። አንደኛ፣ ከምዕራፍ 1 እስከ 11 ስለ ዓለም አፈጣጠርና ስለ ሰው ዘር ቅድመ ታሪክ ይናገራል። የአዳምና የሔዋን፣ የቃየልና የአቤል፣ የኖህና የጥፋት ውሃ እንዲሁም የባቢሎን ግንብ ታሪክ የሚገኘው በዚህኛው ክፍል ነው። ሁለተኛው ክፍል ማለት ነው። ከምዕራፍ 12 እስከ 50። ይህ ክፍል ስለ እስራኤላውያን ቅድመ አባቶች ታሪክ ይናገራል። ከእነርሱ መካከል የመጀመሪያው በእምነቱና ለእግዚአብሔር በነበረው ታዛዥነት ታዋቂ የነበረው አብርሃም ነው። ከዚያም የልጁ የይስሐቅ የልጅ ልጁም የነበረው የያዕቆብና የ12ቱ የያዕቆብ ልጆች ታሪክ ይከተላል። እነዚህም 12ቱ የያዕቆብ ልጆች 12ቱን የእስራኤል ነገዶች የመሰረቱ ናቸው። ከእነዚህም 12ቱ የእስራኤል ልጆች መካከል በተለይ ዮሴፍ ላይ እንዲሁም ያዕቆብንና ይቅርታ ያዕቆብንና የቀሩት ልጆቹን ከነ ቤተሰባቸው ወደ ግብፅ ባመጣው ሁኔታ ላይ ያተኩራል። ምንም እንኳን ይህ መጽሐፍ ስለ ሕዝቦች ታሪክ የሚናገር ቢሆን ከሁሉ በላይ የሚተርከው እግዚአብሔር ስላደረገው ስራ ነው። እግዚአብሔር ዓለማትን የመፍጠሩን ታሪክ መናገር ይጀምርና እግዚአብሔር ለሕዝቡ ማሰቡን እንደማያቋርጥ የሚያመለክተውን ተስፋ በመግለጥ ይጨርሳል። በመጽሐፉ ውስጥ ከዳር እስከ ዳር ዋናው ባለታሪክ ስህተት በሚፈጽሙት ላይ ፍርድንና ቅጣትን የሚያስተላልፈው፣ ሕዝቡን የሚመራውና የሚረዳው፣ የታሪካቸውንም ሂደት የሚያስተካክለው ራሱ እግዚአብሔር ነው። ይህ ጥንታዊ መጽሐፍ የተጻፈው የሕዝቦችን እምነት ለማስፈርና ያንንም እምነት ሕያው ሆኖ እንዲኖር ለማድረግ ነው ይላል። ሶስቱም ምዕራፎች በሚቀጥለው ቪዲዮ አብረን እናነባለን። ጸጋ ይብዛላችሁ።